ማለት ነው። ካርታና ፕላን እጃቸው ላይ ያለ ቦታ ይችኛዋ አንድ ቦታ የምትሸጥ ናት። ይችኛዋ ምንም መሰረትም የላትም፣ ባዶ ቦታ ነች። ጥሪ 17 ይላሉ። አብዛኞቹ ደግሞ እየሰሩ ነው። አብዛኞቹ ሰዎች ደግሞ እየኖሩበት ነው እዚህ አካባቢ ማለት ነው። 250 ካሬ ነው። አካባቢው ደግሞ በርዮ በፔሳው ግማችሁ ማዞር ትችላላችሁ። ምክንያቱም ካርታና ፕላኑ እጃችን ላይ ስላለ ማለት ነው። ይሄ 250 መሬት የምላችሁ ልክ እንደዚህ የዚህ አንድ ይቀረዋል፣ ግን አንድ አለ። እኔ ለማሳየት ለእናንተ ያልነው ይሄን ብቻ ይዤ የመጣሁት። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች፣ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተመልካቾች፣ ብዙዎቻችሁ ስለ ቦታ ሳነሳላችሁ ቦታ መግዛት እንችላለን፣ ደብረ ብርሃን አካባቢ ስንት ነው ዋጋው እና ቦታዎቹን አሳየኝ ብላችሁ ነበረ። ዛሬ አንድ ቦታ አንድ አካባቢ ተገኝቻለሁ ማለት ነው። በነገራችን ላይ እዚህ ያለሁት ምሪት ነው። ካርታና ፕላን ያለው ቦታ 250 ቦታ ነው የማሳያችሁ ዛሬ ማለት ነው። እጃቸው ላይ ያለ፣ ገበሬው ላይ ይሁን ወጣቱ ላይ ያለ የካርታና ፕላን ያለው ቦታ ነው ማሳያችሁ። ከነዋጋው ነግራችኋለሁ፣ ከነ አካባቢው ነግራችኋለሁ። አንድ ሁለት ሶስት ቦታዎች አሉ እዚህ አካባቢ የሚሸጡ፣ እነሱን አሳያችሁና የምትፈልጉ ሰዎች ካላችሁ ተወካዮቻችሁ ልካችሁ መግዛት ትችላላችሁ፣ በዚህ አጋጣሚ ማለት ነው። ምክንያቱም ምናልባት ውጭ ሀገር ስለሆናችሁ እኔን የምትከታተሉኝ፣ ስለዚህ ቤተሰቦቻችሁ ልካችሁ ቦታውን ከወደዳችሁ መግዛት ትችላላችሁ። እና ቦታው እንግዲህ እንደምትመለከቱት ከሆነ ያው አሁን ላይ ክረምት ስለሆነ ጭቃ ነው። ከዚህ ጋር ጀምሮ ነው፣ ያው ወሰኑ ከዚህ ጋር ነው። ይሄኛው ቦታ ስላልተሰራ ማለት ነው። ይሄንን ቦታ ይዛችሁ ነው፣ ይሄኛው ቤት ስለተሰራ ይሄኛውን ይዛችሁ እንደዚህ እስከዚህ እስከተጀመረበት ቦታ ድረስ፣ እስከዚህ ድረስ 10 ሜትር ነው፣ 12 ሜትር።
10።
10 ሜትር ነው። ስለዚህ እንደዚህ ስንወጣ ደግሞ 25 ሜትር ነው ማለት ነው። እና ተመልካቾቼ ኑ። ያው በአሁኑ ሰዓት ጭቃ ስለሆነ ነው ተመልካቾች፣ ስለዚህ ትንሽ ያስቸግራል ማለት ነው። ክረምት ወቅት ስለሆነ አሁን። እና ይችኛዋ ወሰን ያው በዚህኛው ቤት አኳያ ስለሆነች እዚህ ጋር ነው የሚሆነው። ያው እዚህ ጋር ያበቃል ማለት ነው። ሲለካ ደግሞ ይመጣል። ያው ችካሉ ምናምን ስለተነሳ ነው። ከዚህ በላይ ደግሞ ያለው መንገድ ነው። ትልቅ መንገድ፣ አስፋልት የሚሆን መንገድ፣ ይሄ መንገድ ነው። ይሄ ቦታ ካርታና ፕላን ሲወጣለት ግዴታ መውጫ ያለው መንገድ አለው። 10 ሜትር ይሁን ግን 24 ሜትር አሁን ስለረሳሁት ነው። ስለዚህ ግን ብቻ ሰፊ እንትን ነው። አብዛኞቹ ደግሞ እየሰሩ ነው። አብዛኞቹ ሰዎች ደግሞ እየኖሩበት ነው እዚህ አካባቢ ማለት ነው። 250 ካሬ ነው። አካባቢው ደግሞ በርዮ በፔሳው ገባ ብሎ የ30 ብር ትራንስፖርት ነው። የሁለት ሺህ ስንት ምሬት ነው? የ2010 ነው። 2010፣ የ2011 ምሪት ነው ይሄ ቦታ ማለት ነው። ካርታና ፕላን እጃቸው ላይ ያለ ቦታ ይችኛዋ አንድ ቦታ የምትሸጥ ናት። ይችኛዋ ምንም መሰረትም የላትም፣ ባዶ ቦታ ነች። ጥሪ 17 ይላሉ፣ 1.7 ይላሉ ማለት ነው። እና ሌሎቹም ቦታዎች አሉ። አሁን ወደ ሌሎቹ እንሄድና የምትፈልጓቸው ካላችሁ ስልኬን አስቀምጥላችሁና በስልኬ መሰረት ትደውሉልኛላችሁ። እኔ ቀጥታ አገናኛችኋለሁ ማለት ነው። በነገራችን ላይ በአሁን ሰዓት ቦታ ብሩም ምንም እየሰራ ስላልሆነ ባንክን ብታስቀምጡት ወለዱ ራሱ ትንሽ ነው። ቦታ ላይ ብታስቀምጡት ግን ለእናንተ ተጠቃሚ ነው የምትሆኑት ማለት ነው። እስኪ አሁን ደግሞ ወደዚህኛው ቦታ እንሄዳለን። እንግዲህ ተመልካቾቼ ሁለተኞቹ ቦታዎች ደግሞ የሚሸጡት እነዚህ ቤት የተሰራባቸው ያለቁ ናቸው። ያለቁ ቤቶች ናቸው። ይኸው እንደምትመለከቱት 250 ላይ ያረፈ ነው። ዋጋ 3 ይባላል። 3.1፣ 3.2 መደራደር ያለው፣ የደላላ 2% ብቻ ነው የምትከፍሉት ከተስማማችሁ። ቤቶቹን አሳያችሁ። ግርፍ ተገርፏል።
እነዚህ እንትኖቹ ሊሾ ሆነዋል። ያው ባዶ ቤት እንዳልገባ ብዬ ነው ተመልካቾች። እዚህ ጋርም ሙሌት ተሞልቷል። የሳሎኑ እዛቸው የሳሎኑ ሙሌት ምናምን ተሞልቷል እንደምትመለከቱት ከሆነ። እነዚህ ደግሞ ይኸው ይሄኛው ሊሾ ተደርጓል ውስጡ ማለት ነው። አራት class አለው። እነዚህ የምታከራያቸው በር ገጠም አድርጋችሁና ኮርኒስ ምናምን ብቻ ናቸው የቀሯቸው። እዚህ ጋር ደግሞ ሻወር እና ሽንት ቤታቸው እዚህ ጋር ነው፣ በዚህኛው በኩል። እንደምትመለከቱት ከሆነ ቆርቆሮ ነው፣ በጭቃ ነው የተሰራው። እስኪ ወደ ላይ ያሳያቸው። ቁመቱም አሪፍ የሚባል ነው። ያሳያቸው። እነዚህ 3.1 3.2 ይላሉ። መደራደር ያለው ገዢ ከሆናችሁ ትደራደራላችሁ። የደላላ ግን 2% ታስባላችሁ ማለት ነው። እና እሺ አንድ ቦታ ይቀረናል፣ ወደዛ እንሄዳለን። እንግዲህ ተመልካቾች ይኸው እንደምትመለከቱት ሰዎች እየሰሩ ነው፣ ገዝተው እየሰሩ ነው። አዳማ ቤትም አለ። ያው እንደምትመለከቱት ከሆነ አቅም ያለው ሰው በአዳማ ይሰራል፣ አቅም የሌለው ሰው ደግሞ እንደዚህ በቆርቆሮ ይሰራል ማለት ነው። ይችኛው የምንሄድባት እንትን ይኸው እንደምትመለከቱት ከሆነ ዋና ዋናው ተሰርቷል። Finishing እና ጭቃ ብቻ ነው የሚቀረው። ይችኛዋም ትሸጣለች ማለት ነው። ይችኛዋ 28 ትባላለች። ጥሪ እንደዛ ተጠርቷል። መከራከር ይቻላል። እንደምታዩት ከሆነ ሙሉ ቤቱ ላይ ያርፋል። ሙሉውን ተሰርቷል ሰርቪሱ። ስለዚህ ስም ማዞር ራሱ ትችላላችሁ። ምክንያቱም 50% ከዛ በላይ ቤቱ ስለተሰራ ማለት ነው። ይሄኛው 28 ነው። ዋና አስፋልት ላይ ነው። ዋና አስፋልት ስላችሁ ያው ገና ስለሆነ ሰዎች ገና እየኖሩበት ነው። ስለዚህ እንደምትመለከቱት አስፋልት ጋር ያለው ቦታ በጣም ቤት ተሰርቶበታል፣ እየኖሩበት ነው አብዛኞቹ። በዛ ላይ ደግሞ ውሃውም ይኸው እዚህ ጋር ቀርቧችሁ ነው። ትምህርት ቤቱም እንደምትመለከቱት ይህንን ይመስላል ማለት ነው። እና ቤቶቹም ጽድት ጽድት ያሉ ቤቶች አሉ። እንግዲህ ተመልካቾቼ ያሳየኋችሁ ቦታዎች ይህን ይመስላሉ ለዛሬው ማለት ነው። ሌሎች ቦታዎችም የምትፈልጉ ሰዎች ካላችሁ እዚህ አካባቢ ፈልግላችኋለሁ። ያው እስኪ ዞር ዞር አድርግና ቦታው ናችሁ መሬቶቹ እነዚህ ናቸው ማለት ነው። ይሄ ባዶ ቦታው መንገድ ነው፣ ሰፊ መንገድ ነው። ያው ብዙዎቹ ስላልሰሩት ገና ስለሆኑ ስለዚህ መግዛት የምትፈልጉ ሰዎች ካላችሁ በ0978791074 እኔ ማግኘት ትችላላችሁ። ከዛ በኋላ እኔ ደግሞ ከሻጮቹ ጋር አገናኛችሁና ያለውን ነገር አውርታችሁ ካርታና ፕላናችሁን እንደዚህ መውሰድ ትችላላችሁ። እናንተ ያለቀለት ቤት ወይም ደግሞ የተሰራ ከሆነ እንትናችሁን ይሄ በስማችሁ ማዞር ትችላላችሁ። ምክንያቱም ካርታና ፕላኑ እጃችን ላይ ስላለ ማለት ነው። ይሄ 250 መሬት የምላችሁ ልክ እንደዚህ የዚህ አንድ ይቀረዋል፣ ግን አንድ አለ። እኔ ለማሳየት ለእናንተ ያልነው ይሄን ብቻ ይዤ የመጣሁት እና እንደዚህ ፎቶ ያስፈልጋል። ባልና ሚስት ካለ ብቻ ከሆነ ያን ነገር ተሟልቶ በእንደዚህ ሁኔታ ይሰጣችኋል ማለት ነው። እንደምትመለከቱት ከሆነ ሁለት ገጽ ያለው የቀበሌው የተሰጠበት ስንት ካሬ እንደሆነ የሚያሳይበት እንትን ነው። Site ና plan ነው እጃችን ላይ ያለ ነው። ስለዚህ ግዙ፣ ተጠቃሚ ትሆናላችሁ ማለት እወዳለሁ። በቃ ቻው።